سناء تروي حديثا مريقا وضياء.
وأمانينا تزيد كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه.
بسم الله الرحمن الرحيم. إن الحمد لله تعالى نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. السلام عليكم ورحمة الله وبركاته. ተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ፕሮግራማችን ቤታችን ይሰኛል። በየሳምንቱ በኑረል አፍሪካ መልቲሚዲያ ፕሮዳክሽን እየተዘጋጀ በቲቪ አፍሪካ የሚቀርብላችሁ ቤተሰባዊ ፕሮግራም ነው። ምክክር ያለበት ፕሮግራም ነው። ስለ ልጆቻችን፣ ስለ ወላጆች፣ ቤተሰብ ስለ ማህበረሰብና ለሀገር ሊኖረው የሚገባውን አስተዋጽኦ በየጊዜው በምናነሳቸው ነጥቦች እንወያያለን። የመፍትሄ አቅጣጫዎችንም እናስቀምጣለን። እንደምታስታውሱት እንግዲህ ባለፉት ሳምንታቶች የተለያዩ ነጥቦችን እያነሳን እየተወያየን ነበረ። መጨረሻ ላይ ያነሳነው ሀሳብ ልጆቻችንን በመቀየር ሂደት ላይ አንድ ቤተሰብ አንድ ዜጋን ለመቀየር በቅድሚያ ራሱን መቀየር አለበት የሚለው ላይ ነበረ አትኩረን የተወያየነው። ተግባሮችን 1 2 3 4 እያልን ተወያይተንባቸው ነበረ። ለማስታወስ ያክል ተግባር 1 ላይ ለምን የሚሉ ጥያቄዎችን ማንሳት አለብን። ተግባር 2 ላይ ልጆችን በማሳደግ ላይ ደካማ ጎናችን ምንድነው የሚለውን ማየት መቻል አለብን። ተግባር 3 ላይ ከሌሎች ልጆች ጋር የጋራ የአስተሳሰብ ችግሮችን በመውሰድ የኔ ልጅ የት ነው ያለው የሚለውን ቦታ በማወቅ ማስተካከል ይቻላል። ተግባር 4 ላይ ወላጆቻችን የሚቀርቡን ያህል እኛስ ልጆቻችን እየቀረብን ነው ወይ፣ ወላጆቻችን እየቀረብን ነው ወይ የሚል ነጥብ አንስተን ነበር። ዛሬ እንግዲህ ከተግባር 5 እንጀምራለን። በቅድሚያ ሰላምታ ጀምርና ኡስታዝ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች፣ አባቶች፣ እናቶች፣ ትንሽ ከረመዳን መውጣትን ተከትሎ ረዘም ላለ ጊዜ የተቋረጠ እንደሆነ ገምታለሁ ፕሮግራማችን። ለማንኛውም መጨረሻ ላይ ያነሳኸው አሁን መሐመድ ያነሳኸውን ፕሮግራም ትንሽ ደቂቃዎች ወስደን revise ብናደርግ በጣም ጥሩ ይሆናልና ያያይዝልናል ብዬ ስላሰብኩኝ በአጠቃላይ የዚህ ፕሮግራምም አላማው እንዳጠቃላይ ቤተሰብን መቀየር ነው፣ ወደ ተሻለ ህይወት ማለት ነው። የልጆች አያያዝ ሊሆን ይችላል፣ የባልና ሚስት፣ የእናትና አባት፣ የልጅና እናት ግንኙነቶችን በማስተካከል ለሀገር ለወገን ጠቃሚ ውጤታማ ወይም ደግሞ አምራች የሆኑ ዜጎችን ለዲናቸውም ለዱንያቸውም የሚያገለግሉ ልጆችን ለማምረት ነው የምንነጋገርበት። ዋናው ዓላማ የአቅም ግንባታ ሂደትን ለማምጣት ነው። ከተቻለ አላህ እንደ ተውፊቁን ከገጠመን የምናወራቸው ሀሳቦች በአብዛኛው ወላጆችን አቅማቸውን በማሳደግ ልጆቻቸው የሚንከባከቡበትን እድል ወይም ደግሞ አቅም ለመፍጠር ነው። ከዚህ አንጻር አንድን ዜጋ ለመፍጠር ወይም የአንድ ሀገር ሰዎችን መፍጠር ከፈለግን በቅድሚያ ቤታችንን መቀየር ነው ያለብን ይላሉ የ social science ምሁራን almost ሁሉም። ምክንያቱም ይህ ሀገር ላይ የምታየው 100 ሚሊዮን ህዝብ ምናምን እያንዳንዱ የሆነ ቤተሰብ ውጤት ነው እንጂ ዝም ብሎ ድንገት ሜዳ ላይ የተገኘ አይደለም። ስለዚህ እነዚህን ሰዎች ለመቀየር ቤት ውስጥ ያለውን ብዙ ነገሮች ማስተካከል መቀየር ይኖርብናል። ቤት ውስጥ ያለው ነገር ችግር ውስጥ በገባ ቁጥር የምናመርተው ልጅ ችግር ውስጥ የገባ ነው የሚሆነው። እንደዚሁ ግልባጩም እንደዛው ነው። ቤት ውስጥ ያለ ጥሩ ነገር ጥሩ አያያዝ ያላቸው ልጆች ብዙ ጊዜ የተሻለ ሆኖ ለሰዎች ፍቅር ያለበት፣ ክብር ያለበት፣ ትህትና ያለበት፣ እንደዚሁ እርስ በራስ መተዛዘንና መከባበር ካለበት ቤት የሚወጡ ልጆች ለህብረተሰባቸው ይህንኑ ባህሪ የሚያሳዩ ይሆናሉ። ነገ አብረውት ከሚኖሩት ሰው ጋራ የትዳር አጋርም ይሁን ያው ሲያድጉ ዛሬ ልጆች ይሁኑ እንጂ ነገ አባቶች መሆናቸው አይቀርም። ዛሬ ትንንሽ ልጆች ይሁኑ እንጂ ነገ ኃላፊነት የሚሸከሙ ሰዎች መሆናቸው የማይቀር ሲሆን ይህንኑ የተሰጣቸውን ከቤት አካባቢ የተሰጣቸውን ግን በጣም የራሱ አዎንታዊ የሆነ ወይም አሉታዊም ተጽዕኖ ሊኖረው ስለሚችል ይህንኑ ታሳቢ ስናደርግ ቤተሰባችንን መጀመሪያ መቀየር ይኖርብናል። ቤተሰባችንን ለመቀየር ደግሞ ቤተሰብ ውስጥ በጣም ዋና የሚባሉት አካላት አባትና እናት ማለት ነው፣ ራሳቸው መቀየር አለባቸው። ቤተሰብ መቼም የእናት የአባትና ያው የልጆች በአንደኛው በሌላ መንገድ እነዚህ ሶስት አካላት የሚመሰርቱት ነው። ከዛ ተጨማሪ ሰዎች ሊኖሩ ይችላሉ። ያው ኻዳሚዎች ሊኖሩ ይችላሉ፣ የዘመድ ሰዎች ሊኖሩ ይችላሉ፣ ተጠግተው የሚኖሩ ሰዎች ሊኖሩ ይችላሉ። እነዚህ በሙሉ ቤተሰብ ይባላሉ ባጭሩ። እዚህ የቤተሰቡ ሊቀመንበርና ምክትል ሊቀመንበሩ በቋንቋ ዘመናዊ ቋንቋ እንጠቀም ካል አላቅም፣ አሚሩና አላኩል ያህል ረዳቱ ምን ልንል እንችላለን። ሁለቱ ራሳቸውን መቀየር አለባቸው።
እናትና አባት።
እናትና አባት ወደ ተሻለ ህይወት ራሳቸውን ከቀየሩ ቀጥሎ ያለው ነገር ቀላል ይሆናል ማለት ነው። ልጆቹም ደግሞ እያደጉ በሚመጡበት ጊዜ በተጨባጭ የሚታየው ነገር ቁጥጥር እየላላ፣ የወላጆች ኃላፊነት ከስራ አስኪያጅነት ወይም ደግሞ ቤቱን ከአሚርነት ይልቅ ወደ አማካሪነት ልንለው እንችላለን፣ ወይም ተቆጣጣሪነት ብዙ የማያገለግልበት እድሜ ላይ ይደርሳሉ። እንዲህ ብታደርገው ጥሩ ነው፣ እንዲህ ቢሆን ጥሩ ነው፣ እንዲህ ቢወጣ ጥሩ ነው ብለን ከአማካሪ የመሆን ልጆችን አቅጣጫ የማስያዝ የማመላከት ሚና እየጎላ ይመጣል። እንግዲህ አላህ ይኸው ነው አፈጣጠራቸው። የሰው ልጆችን ሲፈጥር ሁሉም አባትና እናት ለልጆቻቸው ሞዴል፣ መጀመሪያ ተቆጣጣሪ፣ ተንከባካቢ ካደረጋቸው በኋላ ቀጥሎ የሚመጣው step naturally በዚህ እድሜያችን ወላጆች ቢኖሩን ምንድን ነው የሚያደርጉልን? ወይም ደግሞ የተወሰነ እድሜ ከተሻገርን በኋላ ግድ የለም እኛ አሁን ወላጆች ሆነናል ይሆናል፣ ግን ከተወሰነ እድሜ ከተሻገርን በኋላ definitely የሚኖረው ነገር ምንድን ነው? አቅጣጫ የማሳየት የህይወት ተሞክሯቸውን ወደኛ የማስተላለፍ ነገር ነው። ይሄ ቅያሪ ወይም መለወጥ የሚባለው ነገር ደግሞ የአላህ ሱነን ነው። ከየት መጀመሩ? ከራስ መጀመሩ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። በሁሉም መድረኮች ላይ ይሄን የቁርአን አንቀጽ እንሰማለን የተከበራችሁ ወንድሞች። ነገር ግን በደንብ internalize አድርገነው ከሆነ የአላህ ህግና ስርዓቶች አሉ መሬት ላይ። ነገሮች በቅንነት በየዋህነት ወይም በምኞት የሚቀየሩልን አይደሉም። ጥሩ እንዲሆን የምንፈልገው ነገር ካለ ለዛ ጥሩ የመሆን ግብአት የምንሰጠው እኛ ነን። ያንን ነው አላህ የሚያገራልን፣ ያንን ነው አላህ facilitate የሚያደርግልን የሚያመቻችልን እንጂ ብድግ አድርጎ ከሆነ ቦታ ላይ የሆነ ቦታ አያነሳህም። ከጥሩም ወደ መጥፎ ከጥሩም ወደ መጥፎ አይቀይርህም አላህ። በአንተ ጥረትና ፍላጎት አንተ ውስጥህን ለመቀየር ያለህ የዝግጅት ልኬት አላህ ነገሩን እንዲያግዝህና ወደምትቀይረው መቀየር ወደ ፈለግከው አቅጣጫ እንድትጓዝ እገዛ እንዲያደርግልህ ምክንያት ይሆናል እንጂ አንድ ሰው በጣም መጥፎ ሐለት ላይ የሆነ ምሳሌ ማለት ነው የሆነ ሰው ድንገት ጥሩ የሚሆንበት ምክንያት rare case ነው። በጣም ነው ናዲር ነው። ናዲር ማለት በጣም አልፎ አልፎ የሚከሰት ግን ሰውየው ያለውበት መጥፎ ሁኔታ መቀየር አለበት ብሎ እርምጃ መውሰድ ሲጀምር አላህም ያግዘዋል። በተመሳሳይ በጥሩ ሁኔታ ላይ ያለን ሰው አላህ ዝም ብሎ ኒዕማውን ነጥቆት ሰውየውን መከራ ውስጥ ችግር ውስጥ አይከተውም። እሱ የተሰጠውን የኒዕማ አያያዝ ወይም ጸጋዎችን አያያዝና management ኡን በደንብ ሳይዘው ቀይሮ ግዴለሽ በመሆን ሲያባክነው ሲያጠፋው ከከረመ ድህነትን በለው ከተለያዩ social position ኦችን በለው ማህበራዊ ኃላፊነቶች መውረድና መንኮታኮት የሚመጣው አላህ እንደው ዝም ብሎ ተሰልጦብህ አይደለም፣ ወይም ደግሞ ነገሩን በሙሉ ወዲያ ወዲህ የሚያራግብብን ሆኖ አይደለም። ስለዚህ ይህንን የአላህ ህግ ስንተገብር በመጀመሪያ ወደ ቤታችን ነው መተግበር ያለበት። ከቤታችን ጥሩ ልጅ ማምረት የምፈልግ ከሆነ እኔ ምን አይነት ሰው መሆን አለብኝ? ጥሩ ወላጆች መሆን ከፈለኩኝ ምን መሆን አለብኝ? ጥሩ ማህበረሰብ እንዲገነባ ከፈለኩ በእኔ በኩል ምን ላዋጣ የሚለውን ነገር ሁላችንም ራሳችን ቆም ብለን መጠየቅ ይኖርብናል።
ከምንፈልገው ነገር መጀመሪያ ከራሳችን ነው የሚጠበቅብን ነው መቀየር ያለብን ማለት ነው።
Definitely። እዚህ ለነዚህ እንደ አሁን አንተ ያነሳኸው የመጀመሪያው ጥያቄ አድርገን የነበረው ያው የለውጡ መነሻ የሚሆነው ከግጭቶች መጽዳት ነው። ለምን የሚሉ ጥያቄዎችን እንጠይቃለን። ብዙ ጊዜ ዝርዝር ጉዳዮቻችን ላይ ወደ ውስጥ አንገባም ይሆናል። በዚህ ጉዳይ ግን አንተ ከቤተሰቦችህ፣ ከጓደኞችህ፣ ከልጆችህ፣ ከባለቤትህ ጋር ልትወያይበት ይገባል። አኸል ከሪም ሰዎች በተለያየ ግጭት ውስጥ ይኖራሉ። ውስጥህ ሌላ ውጭህ ሌላ የሚሆንበት ጊዜ አለ። የምታውቀው ነገር ሌላ ነው፣ የምትሰራው ነገር ሌላ ይሆናል። ለምሳሌ በጣም ሀብታም የሆነ ሰው በጣም ስስታም ሲሆን ይጋጭብሃል። ድሃ ስስታም ቢሆን የሚኖርበትን ነገር አሳልፎ ላለመስጠት ነው። ያው የዕለት ጉርሱን ከሰጠህ እሱ ችግር ውስጥ ይወድቃል። አማ የተትረፈረፈ ሀብት ያለው ሰው ምንድን ነው አይገባህም። የሆነች ከዛ ላይ ቀንሶ ቢሰጥ ከቀን የሆነ ሰደቃ ቢሰጥ የቀን ገቢው ላይሆን ይችላል። በጣም ብዙ ሺህ ብር እንኳን ቢሰጥ ማለት ነው። ቤተሰቦቻቸውን በጣም የሚወዱ ሰዎች ግን ከቤተሰባቸው ጋር የማይገናኙ ሰዎች ታገኛለህ። ልጁን ሚስቱን ያፈቅራል። እኔ natural ነው ይመስለኝ ነገር ተፈጥሯዊ ነው። ነገር ግን ከልጁና ከሚስቱ ጋር ወይም ከባሏና ከሚስቱ ከልጆቿ ጋር የምታጠፋው ሰዓት ከሌለ አሁንም ይሄ ግጭት ውስጥ ያለ ነገር ነው። ይሄ መታረቅ አለበት። ለውጡ ከዚህ የሚጀመር ይመስለኛል። ከእንትን ከመውጣት ማለት ነው። ከግጭቶች contradiction የምንለው ማለት ነው። ውስጥና ላይህ ሊሆን ይችላል፣ አቋምና ተግባርህ ሊሆን ይችላል፣ ንግግርና ባህሪህ ሊሆን ይችላል። በሙሉ ከግጭት ነፃ መውጣት አለባቸው። እስኪ እኛ ቤት የሚጋጩ ነገሮች ምን ምን አሉ ብለን ሹራ እናድርግ፣ እስኪ comment እናድርግ፣ ልጆቻችንን ሀሳባቸውን እንጠይቅ። ብዙ ቤት ይሄ ነገር አለ። መሐመድ እናንተ ቤት አለ?
ግድ የለም። على كل حال ብዙዎቻችን ቤት አዎ ራሳችንን እንጠይቅ፣ ራሳችንን እንፈትሽና ከዚህ ከግጭት scenario ወይም ደግሞ arena መውጣት ካልቻል የምንፈልጋቸውን behavior ኦች develop ማድረግ ያስቸግረናል።
እስኪ እኛም ራሳችንን እንጠይቃለን።
ልጆች የሚከተሉት በዚህ መድረክም በተለያዩ አጋጣሚዎችም በተደጋጋሚ እንዳልነው የምንናገረውን ሳይሆን የምንሰራውን ነው። ስለዚህ በግጭት ውስጥ አሁን እኛ safe የሚሆነውን ወይም ለእኛ የሚመቸንን ነገር እንወስዳለን። ስናዝ ሰዎችን أمر بالمعروف نهي عن المنكر ዱዓቶችን ምናምን አይተሃል። ስንናገር ምንድን ነው የምናደርገው? Ideal ነገሩን እናቀርባለን። በተጨባጭ ግን እኛ እዛ ጋር የለንም። ስለዚህ ሰው ሞዴል አድርጎ አይወስድህም። ልጆችህም እንደዛው ናቸው። ቤት ውስጥ የምትሰራው ነገርና የምትናገረው የሚጋጭ ከሆነ፣ ለምሳሌ በጣም ሀብታም አባት ስስታም የሚሆን ከሆነ ይህን ልጅ ቸር ሁን ብሎ ማስተማር አይችልም። ለጋስ ሁን፣ ለድሆች ለምስኪኖች እዘን እንጂ አላህ ከሰጠህ አካፍልና ብላ እንጂ ምናምን የሚሉ concept ኦችን ወደ ልጆቻችን ማጋባት ይቸግረናል። ይሄ በጣም መሰረታዊ ነገሮች እንደሆኑ እንረዳ። በጣም ሃይማኖቱን የሚወድ ሰው ሁራፋት ውስጥ የሚወድቅበት ምክንያት ምንድን ነው? ይጋጭብሃል። ሃይማኖቱ በጣም principled ነው፣ መርህ oriented ነው፣ ይታወቃል። ሸሪዓው፣ ህጉ፣ ስርዓቱ ምናምን ይታወቃል። ነገር ግን አሁንም እዚህ የሆነ ጠንቋይ መቀለብ በለው የሆነ ብቻ ሁራፋቶቹን እናውቃቸዋለን ብዙዎቻችን በየቤታችን የሚገላበጡና አላህ ያጽዳንና አላህ ያንጻልን። على كل حال አልፎ አልፎ ያጋጥመዋል በእይታ፣ ሁሉም ቤት ማለት አይደለም። ማንኛውም በጣም ዲኑን የሚወድ ሰው፣ አላህን የሚወድ ሰው፣ ረሱሉን የሚወድ ሰው ምንድነው ተጨማሪ ነገር ፍለጋ ወዲያ ወዲህ የሚልበት ነገር፣ ይሄም ግጭት ነው። እነዚህን ግጭቶች ማስታረቅ አለብን፣ መገላገል አለብን። የመጀመሪያው ትልቅ ቁም ነገር ይሄ ነው። ራስን ከመለወጥ አንጻር እንደ ተግባር ልንወስድ የሚገባ so that ወላጆች ውሰዱትና እንደ assignment እስኪ ቤት ውስጥ እንወያይበት። ምንድነው እዚህ ቤት ውስጥ የሚጋጩ የሚጣረሱ ሀሳቦች፣ ተግባራትና ቃላት፣ ተግባርና ቃል፣ ሀሳብና ተግባር፣ እንደዚህ ባህሪ የተጋጨባቸው scenario ዎች ካሉ 1 2 3 ብለን ለቃቅመን እናውጣ። ለለውጥ ሂደታችን መሰረት ይጥልልናል ይሄ ነገር ብዬ አስባለሁ። ሁለተኛ ልቀጥል። እሺ፣ ያንተ ልምድ ልጆችን በማሳደግ ላይ ምን ይመስላል ብለን አውርተን ነበረ أيها الإخوة والأخوات እንደምታስታውሱት። እና ልጆችን የማሳደግ ስራ በአብዛኛው የታወቀ ነገር ነው። በወላጆች ላይ የተጣለ assignment ነው። የኛው የወላጆች assignment ነው። እናም እኛ ወላጆቻችን እንዴት ነበር ያሳደጉን የሚለውን ነገር እስኪ ለይተን እናውጣ። ደካማ ጎን የምንላቸውን እንደ ወላጅ አሁን ደካማ ጎን የምንለውን እኔ ጥሩ አባት አይደለሁም፣ ስለ አባቶች ዘርዝረን እናውቃለን ከዚህ በፊት፣ maybe ካስፈለገ ድጋሚ ሊጋብዘን ይችላል ቻናሉ። ምርጥ አባት የትኛው ነው? ስለዚህ ከምርጥ አባት አንጻር እኔ ያሉብኝን ደካማ ጎኖች መስተካከል ያለባቸው፣ ከምርጥ እናት አንጻር እኔ ምን ያህል ርቀት ላይ ነኝ ያለችው ማማ፣ እስኪ evaluate አድርጊ ራስሽ። Default እናት ሆነናል። በቃ አላህ ልጅ ከሰጠሽ እናት ነሽ። ነገር ግን እናት የሚባለው ነገር መውለድ ብቻ አይደለም፣ የታወቀ ነው። ማጥባት ብቻ አይደለም፣ ማብላት ማጠጣት ብቻም አይደለም። ተጨማሪ ግብአቶች ከምትሰጫቸው አንጻር አንቺ የት ነሽ ያለሽው? ከጓደኞችሽ ጋር ራስሽን compare and contrast ልታደርጊ ትችያለሽ፣ ልታወዳድሪ ትችያለሽ። ከዛ አንጻር ራሳችንን ፈትሸን ድክመታችንን ካወቅነው ምን እናደርገዋለን? እናስተካክለዋለን። ይሄ ለለውጥ እጅግ ወሳኝ ነገር ነው። አንዳንድ ሰዎች በራሳቸው ዓለም ላይ እየኖሩ በጣም ጥሩ አባት እንደሆኑ ጥሩ እናት እንደሆኑ ምንም አላጎደልኩም፣ ምንም እኔ የጎደለ ነገር አይታየኝም ቤቴ ምናምን ይላሉ። ቀላል ነው። የምታምነው ጓደኛ ካለ ከሱ ጋር ተመካከር። ቤትህን እንዴት ነው manage የምታደርገው? ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር። ይሄ የሰውን ሚስጥር ምናምን ለማውጣት አይደለም። ዛሬ ወይም ዛሬ ሳምንት እንመለስበታለን ኢንሻአላህ። አንደኛ፣ ሁለተኛ ነገር ይሄ ነው። እዚህ ቀጥሎ የሚመጡትንም ለውጦች ከልጆች ጋር ለመመካከር እድል ይፈጥራል ብዬ አምናለሁ። ሶስተኛ
እንደው ኡስታዝ ሁለተኛውን ነጥብ ከማለፋችን በፊት፣ ምክንያቱም ደካማ ጎን ማስተካከል ነው ልጅን ለማሳደግ ጥሩ እንትን ነጥቡና እንደ culture እንደ ባህልም እንደ አስተዳደግም ሊሆን ይችላል። ብዙ ጊዜ ልጆቻችን የምናሳድግበትን መንገድ እንደዚህ መሆን አለበት እንደዚህ መሆን አለበት ጊዜ ሰጥተን አናስብም። አብዛኛውን ጊዜ just default ነው የምናሳድገው። በቃ ተወልዷል፣ የሚበላው የሚለብሰው አለው፣ እሱ ላይ ብቻ ነው አብዛኛውን ጊዜያችን የምናጠፋው። ደካማ ጎኔ ብዬ ላስብ የምችለው አይ እኔ ስራ ላይ ደካማ ነኝ፣ ስለዚህ ልጄ የሚበላው ወይ የሚለብሰው ሊያጣ ይችላል የሚለውን ከማሰብ አንጻር ነው ራሳችን መገምገም ያለብን ወይስ ከየትኛው angle አንጻር ነው የምናይበት angle የልጆቻችን አስተዳደግ?
ሁለገብ ነው። አሁን ለልጆችህ የምትሰጠው ነገር ምግብና መጠጥ ብቻ እንዳልሆነ ሁላችንም እናውቃለን። ፍቅር አለ፣ ክብር አለ፣ አኽላቅ አለ፣ modeling አለ ወይም አርአያነት የምንለው ማለት ነው። የልጆችን ማህበራዊ ክህሎት የምትገነባው አንተ ነህ። የልጆች የመጀመሪያ ሞዴል እናት አባት መሆናቸው ይታወቃል። በዚህ ሂደት የሰጠሃቸው ነገሮች ወይም መስጠት የምትችላቸው ነገሮች ስንቱ አለ። መቼም فاقد الشيء لا يعطي እንደሚሉት አረቦቹ ማለት ነው። የሌለህን አትሰጥም አንተ። Social ክህሎት ወደ ልጆች ለማስተላለፍ አለህ ወይ? ደካማ ጎኔ ብለህ ከዚህ ጭምር እንትን ትላለህ። ማህበራዊ ህይወትህ እንዴት ነው? ከጓደኞችህ ጋር ያለህ ጥሩ ተዓሙል ነው? ስለዚህ ልጆችህን ከጓደኞች ጋር፣ ከሰው ጋር ተስማምቶ፣ ከጎረቤት ጋር ተስማምቶ፣ ከ classmate ኦቹ ሊሆን ይችላል ተስማምቶ ስለመኖር ምንድን ነው የምትሰጠው ነገር አለ? ለልጆችህ እንዳጠቃላይ እድገት የሚበጃቸውን ወይም ደግሞ ከሰው ጋር የሚያኗኑሯቸውን፣ ከአላህ ጋር የሚያኗኑሯቸውን ምን ነገር አድርገሃል? ሁሉንም ልትገመግም ትችላለህ። ለምሳሌ ልጆችህ ላይ በጣም ትጮኻለህ፣ ስትናደድ በጣም ቁጡ ነህ፣ ስትማታ አይን የለህም። ቁጭ ብለህ ራስህን ገምግም። ልክ አይደለሁም ብለህ አንድ ሁለት ሶስት ነቅሰህ ልታወጣ ትችላለህ ነጥቦች፣ ትልቅም ሆነ ትንሽ።
ትንሽም ሆነ ትልቅ ማለት ነው።
ከዛ በየደረጃው ቅድሚያውን ለቅድሚያ እየሰጠህ ይሄ ከ simple to complex የሚባል ነገር አለ። ወይም ደግሞ በጣም ከገዘፉት አንዳንድ ጊዜ አደጋቸው ከበዛ ችግሮች እነዚህ እንኳን በቃ መስተካከል አለብኝ ብለህ የምታስባቸው ችግሮችን ነቅሰህ ታወጣና ከእነሱ ጀምረህ treat ማድረግ ትጀምራለህ። ራስህን ትለውጣለህ። ልጆችህም እንዲያግዙ ታደርጋለህ። ባለቤት እንድታግዝህ ልታደርግ ትችላለህ። ባለቤትም እንደዛው ሚስትም ማለቴ ነው። እንደዚህ ካደረግን ለውጡን ማምጣት እንችላለን። ደካማ ጎናችን ብለን አንዋሽ ራሳችንን። ማንም ሰው ከድክመት የጸዳ አይደለም። ለማስተካከል ግን በሩን የከፈተ ሰው እድል ያገኛል። ለመስተካከል እድል ያገኛል ብዬ አስባለሁ።
ምናልባት ማን ይበልጥ አሁን ጓደኛ ይጠይቅ ምናምን የሚለዋልና አሁን አያቶቻችንን ምናምን ብንጠይቅ አብዛኛውን ጊዜ እኔ ለልጄ ያልሆንኩት ነገር የለኝም፣ ያላሟላሁት ነገር የለኝም፣ እንደዚህ ሆኛለሁ እንደዚህ ሆኛለሁ የሚሉት ነገር አለና ማን ነው ይበልጥ?
በነገራችን ለአንድ ጥናት ተሰርቶ በአንድ ወቅት ምናልባት አራተኛው point ኣችን ይመስለኛል፣ ወላጆች አንተ ወላጆችህ የሆኑልህን ያህል ነው ወይ ለልጆችህ እየሆንክ ያለኸው ሲባሉ 70% ወላጆች አዎ ብለዋል። አንተ አባትና እናትህ የሆኑልህ ነገር አለ አይደል? አንተም ታውቀዋለህ። አሁን ለልጅህ እየሆንክ ያለው ያንን ያክላል ወይ ተብለው ሲጠየቁ አንድ ጥናት ላይ ወደ 70% አካባቢ የተጠየቁ ሰዎች አዎ እንደውም ከዛ የተሻልኩኝ ነኝ ብለዋል። አንዳንዴ ሊያጋጥም ይችላል። ስለዚህ ወላጆችህን ትተህ ወላጆችህ ያገለግሉሃል አያገለግሉህም አይደለም፣ የእነሱ ተሞክሮ ውጤት ነህ አንተ። ግን አሁን በአንተ parallel ያሉ ሰዎችን ተመልከታቸው። በደንብ አቅላችንን እናሰራ ነው መሐመድዬ፣ የሚርቅ ነገር አይደለም። አቅላችንን በደንብ ካሰራ ነው የምንፈልጋቸውን ውጤታማ ልጆች ለማምረት የሚያስፈልገው ግብአት እየሰጠን ነው ወይ? ፈረንጆቹ the input determines the output ይላሉ። አንተ የሆነ ምርት እንዲኖርህ ግብአት አለ። ግብአቱ ምርቱን ይወስነዋል እና final product ኡ ማለት ነው። መጨረሻ የምታገኘው ነገር መቼም ገብስ ሰጥተህ የስንዴ ዱቄት አትጠብቅም አይደለም እንዴ? ማሽላ አስፈጭተህ የጤፍ ዱቄት አትፈልግም። በቃ ወፍጮ የሚሰጥህ የሰጠኸውን ጥሬ ነው ፈጭቶ ዱቄት አድርጎ የሚሰጥህ። ስለዚህ አንተም ልጆችህን የሰጠሃቸውን ነገር የመምሰል እድላቸው በጣም የበዛ ነው፣ በጣም የሰፋ ነው። ከዚህ አንጻር የምትሰጠው ነገር ሁሌ እየጨመረ ነው ወይ? ጥሩ ጥሩ ነገር ነው ወይ የምትሰጠው? መጥፎ ነገሮች እንዳይጨመሩ በልጆችህ ስብዕና ላይ ምን ምን አድርገሃል? እነዚህ ጥያቄዎች ይመስሉኛል።
ጀዛከላህ ኡስታዝ። ወደ ሶስተኛው ነጥብ
መርሐባ። ከዚሁ ጋር ነው የተያያዘ። የተለያዩ ልጆችን ልምድ ለምሳሌ እንውሰድና በልጆቻችን ላይ በ commonly የሚታወቁ ወይም የሚታዩ ስህተቶችን list down እናደርግ። የኔ ልጆች አሉ፣ የአንተ ልጆች አሉ፣ የሱ የሁላችን የወንድሞቻችን ልጆች አሉ። እስኪ በጋራ list down እናደርጋቸው። ከዛ ከነዚህ list down ከተደረጉ ችግሮች መካከል አንተ ቤት በጣም የሚበዛው ችግር የትኛው ነው? ችግሮቹን ባለፈው ጊዜ ዘርዝረናል። አሁን እንዳናሰለች። ለምሳሌ ልጆች አናጠናም፣ ትምህርት ያለ መውደድ፣ ምግብ ያለ መብላት፣ ገላን ያለ መታጠብ፣ ሰው ያለ ማክበር ኢላ አኺሪሂ በርካታ መጥፎ መጥፎ የምንላቸው ስነ ምግባሮች ይኖሩባቸዋል። ያንተም ልጅ የኔም ልጅ የኔም ልጅ የኔም ልጅ የኔ ልጅ እነዚህ ችግሮች አይመለከቱትም አትበል። እወቅ፣ ያንተ ልጅ የሚያድገው ከጎረቤትህ ጋር ካሉ 100 ልጆች ጋር ነው። ለብቻው የራሱ ደሴት ሰርተህ ልታኖረው አትችልም። ስለዚህ እዛ ያለው ችግር አንተም ቤት ሊኖር ይችላል ማለት ነው። አንተ ቤት ያለው ችግር እዛ ቤት ሊሄድ ይችላል። ስለዚህ ሁላችንም ቤታችንን ሁላችንም ደጃፋችንን ብናጸዳ እንደተባለው ማለት ነው፣ ከተማችንን ይጸዳል እንደተባለው ሁላችንም ቤታችን ላይ ያሉ ልጆችን ያለባቸውን error ወይም ስህተት የምናርምበት አቅም ከገነባን
በጋራ መልካም ልጆች እናፈራለን ማለት ነው።
በጋራ መልካም ልጆች እናፈራለን።
ጀዛከላህ ኡስታዝ። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። እንግዲህ ዛሬ እየተወያየን ያለንበት ነጥብ ልጆችን የተሻሉ አድርጎ ስለማሳደግ ማሳደግ ላይ የምንወስዳቸው እርምጃዎችን ተግባር 1፣ ተግባር 2፣ ተግባር 3 ላይ ደርሰናል። ከረፍት ስንመለስ ተግባር 4 እንመለከታለን። ውድ ተመልካቾቻችን ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። ቆይታችሁ አሁንም ከኛ ጋር ይሁን።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه.
ተመልሰን መጥተናል። የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። ካፍታ ቆይታ በፊት ተግባር 3ን አይተን ነበር። ተግባር 4ን እንመልከት።
መርሐባ። እዛ ላይ አሁን አንድ ነገር የምንጨምረው መሐመድ ምን ይመስላል፣ ከላይ ልክ የልጆችን ስህተት እንደምንዘረዝር ሁላ ልጆች እኛ እንደምንዘረዝረው ማለት ልጆችም የእኛን ስህተት እንዲዘረዝሩ እድል እንስጣቸው። መቼም ይሄ ድፍረቱ ያንሰናል። ሐቂቃ በልጁ መገምገምና በልጁ አዎ evaluate መደረግ የሚወድ ብዙ ሰው ያለ አይመስለኝም። ግን ድፍረቱ ካለን እናርገው። ምክንያቱም እኛ ያላየናቸውን በርካታ angle ኦች ማሳየት የሚችሉ ይመስለኛል ልጆች። ሌላኛው ቅድም እንደ እንትን የነካካ ነው። አሁንም ለለውጡ በጣም የሚያገለግለውና ምናልባት መጨመር ያለብን ካለ ምንጨምረው፣ ማስተካከል ያለብን ነገር ካለ የምናስተካክልበት አጋጣሚ እንፈጥርልን ራሳችንን ከወላጆቻችን ጋር ማነጻጸር ነው። እንደ ወላጅ ወላጆቼ ለእኔ የሰጡኝ ብለን የምንቆጥራቸው ውለታዎች አሉ። አዎ፣ እና ራሳችንን ስናወዳድር እንዴት ነን እኛ? ቅድም እንዳልኩት 70 ወይም 76 አካባቢ ከመቶ የሚሆኑ ወላጆች እኔ ከወላጆቼ ለልጆቼ ወላጆቼ እኔን ከቀረቡኝ በላይ ወይም ደግሞ ያንን ያህል ቀርቤ ጥሩ ወላጅ ነኝ ብለው ምስክርነትን ሰጥተዋል። እርስዎ በእርግጥ ይህንን ይመለከቶታል ወይ የሚለውን ነገር እንመልከት። ከዛ በኋላ ባለፈውም እንዳልነው ለልጆቻችን ሞዴል የሚሆኑ አያቶቻችን ካሉ፣ የአያቶቻችን ወንድሞች ካሉ የመሳሰሉትን አንስተን
መመዘኛ መስፈርቱን ራሱ ያውጣ።
አዎ፣ አንስተን በደንብ እናወራቸው ጥሩ ነው ብዬ አስባለሁ። ኢንሻአላህ ይሄ ወደ ኋላ ሄደን ለዛሬ የያዝነው ነበር።
ስለዚህ ዛሬ ተግባር 5
ተግባር 5ን ለዛሬ እንጀምር ኢንሻአላህ። ተግባር 5 ለልጆች የሚጠየቅ ጥያቄ ነው። ወላጆች የሚጠይቋቸው ከልጆች ከወላጆቻችሁ ምን ትጠብቃላችሁ፣ ከኔ ምን ትጠብቃላችሁ ይባሉ ልጆች። በተለይ እንደው 10 ዓመት 8 12 የሆኑ ልጆች ግልጽ አድርገው የማስቀመጥ አቅም እንዳላቸው ነው እኔ የማውቀው እስከሚገባኝ ድረስ። ያው ትንንሾቹ ትንንሾች ናቸው፣ ግን አልፎ አልፎ አንዳንድ ቀድሞ የሚበስሉ ልጆች አሉ። የሚፈልጉትን እኔ እንዲፈልጋለሁ በጣም ambitious ሆኖ ደግሞ በጣም ምኞታም ሆኖ ብዙ ነገር ሊያወሩን ይችላሉ። ይሁንና እስኪ አንድ ተረት እንንገራቸው ለወላጆችም። ከዛ ይህንኑ ተረት ወላጆች ለልጆቻችሁ ተነጋገሩና ጥያቄ ግን ጠብቁ፣ ጥያቄ ጠብቁ። ራሳችሁንም ወደ ላይና ወደ ታች ነው ሁሌም እንደ ልጅና እንደ ወላጅ እያያችሁ አዳምጡ። ተረት ተረት
የመሰረት የላምበረት።
እሺ፣ ተረቱን ለጋሷ ዛፍና የአንድ ወጣት ልጅ ታሪክ ናት።
ስለዚህ እንስማ ማለት ነው።
አዎ፣ ተረቱን
ልጆችም ካሉ ወላጆችም አብረው
ያው ከልጆቻችን ጋር ምን እንደምንፈልግ የምንጠያየቅበትና እኛ ከልጆቻችን ልጆቻችን ከኛ ጋር ያሉትን ያው ምሳሌ አነጋገር ነው። ሼል ሲልቪስተን የተባለ ሰው የጻፈው የተረት መጽሐፍ ላይ ያለች ታሪክ ናት እቺ ተረት። ባጭሩ አንድ የጫካ ዛፍና የአንድ ወጣት ወዳጅነት ነው ታሪኩ። የጫካዋ ዛፍ ሁልጊዜ ለልጁ ያላትን ነገር ሁላ የሚጠይቃትን ሁላ ያለ መሰልቸት ትለግሰዋለች። ለምሳሌ ወጣቱ ልጅ ዥዋዥዌ መጫወት ሲፈልግ ቅርንጫፎቿን ትዘረጋለትና ይጫወታል፣ ይዥዋዥበታል ማለት ነው። ወዲህ ወዲህ። መቀመጥ ሲፈልግ ደግሞ ከስሯ ጥሩ ጥላ ትሆነዋለች፣ shade እያደረገችለት ማለት ነው። መብላት ሲፈልግ ፍሬዎቿን ትመግበዋለች። እቺ ለጋስ ዛፍ ከፍሬ ፍሬዎች። ከዛ ቤቱን መገንባት ደግሞ ሲፈልግ ከዛፉ ቅርንጫፎች ገነጥልና ቤት ይሰራል። ከዚያ ይሄ ሁሉ እንዳለ ሆኖ አሁንም ወጣቱ ያው እድሜው እየጨመረ መጣ። እድሜው እየጨመረ ሲመጣ ከዛፏ የሚፈልገው ነገር እየጨመረ ይመጣል። ከፍ እያለ ሲመጣ ምስኪኗ ዛፍ ግን የእሱን ጓደኝነት እንጂ ሌላ ምንም ነገር ሳትፈልግ ያላትን ሁላ ትሰጠዋለች። ራሷ ሙሉ በሙሉ ለመሰዋትም የተዘጋጀች ነበረች ዛፏ ለዚህ ልጅ ምቾትና ደህንነት ስትል ማለት ነው። ከዛ ራሷ ሙሉ በሙሉ መስዋዕት አደረገችና ተወችው ልጁን። እንዴት ነው መስዋዕት ያደረገችው? ልጁ ቤት መስራት ፈለገና ዛፏን ግንዷን አብዛኛውን ቅርንጫፎቿ ምናምን ቆራረጠና ቤት ሰራ። ቤት ሰርቶ ሲኖር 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 አረጀና ወደ ሌላ ሀገር መሄድ ፈለገ። ከዛ አሁንም የቀረውን ግንዷን ቆረጠና መርከብ ሰራባት፣ መጓጓዣ ታንኳ፣ ትንሽዬ መርከብ ታንኳ።
ከዚያ ጉቶ ብቻ ቀረች አይደል? ዛፏ ታንኳዋን ተሻግሮ የሚሄድበት ሀገር ሄደ። ከዛ ኖረ ኖረና አንድ ቀን ተመለሰ። በጣም አርጅቶ ደክሞ ምናምን ማለት ነው። ከረጅም ዓመት በኋላ ሽማግሌ ሆኖ እስኪ ጸጥ ያለ ቦታ ፈልጌ አረፍ ልበል ሲል ጉቶዋን አገኛት፣ የድሮ ወዳጁን። ና እኔ ላይ አረፍ በል፣ አሁንም ጓደኝነታችን ይቀጥል አለችውና ያላትን የተቆረጠችዋን ጉቶ ተመቻችታ ቀረበችለትና እዛ ላይ ቁጭ ብሎ መተከዙን ያዘ ይባላል። ተረቴን መልስ።
አፌን በዳቦ አብስ።
እንግዲህ ለጋስነት እስከምን ድረስ ነው? እቺ ዛፍ ያቀረበችውን ታሪክ በደንብ እንመርምረው። ወላጆች usually ለልጆቻቸው እንደዚህ ናቸው። ሐቂቃ የቱንም ያህል ቢከብድ ለልጆቻቸው መስዋዕትነት ይከፍላሉ። ሁሌም ይሰጣሉ፣ ይሰጣሉ፣ ይሰጣሉ። ከዚህ ፊት ባሉኝ ደርሶች ላይ እኛ ለልጆቻችን ስንሰጥ ምላሹን ከየት ነው የምንጠብቀው? ከአላህ ነው የምንጠብቀው። ሐቂቃ ልጅ የወላጆቹን ውለታ አይከፍልም። ይሄ ሙስተሂል የሆነ ነገር ነው። በቃ አንድ ምሽት ሁለት ምሽት ላይ እናቶች የሚያጧቸው የእንቅልፍ የሚደነግጧቸው ድንጋጤዎች የሆነ ልጅ ልክፈል ቢል እንዴት እንደሚከፍለው እኔ አላውቅም። ስለዚህ ሁሌ በመስጠት ላይ ናቸው ወላጆች። አንተ ወላጆችህ እንዲሰጥተዋል። ይሄው universal ህግ የአላህ ህግ ማለት ነው፣ ይቀጥላል። ለልጆችህ return ኡን ሳታስብ ትሰጣለህ። እስኪ ይህንን ታሪክ ምን ተማርንበት? ከልጆቻችሁ ጋር ተወያዩበት። እውን እኔ ለጋሷ ዛፍ ነኝ ወይ ለአንተ? የለጋሷን ዛፍ ያህል ሳልቆጥብ ያሉኝን ነገሮች በሙሉ ገንዘብ ብቻ ይመስላቸዋል አንዳንድ ሰዎች። ዛፏ የሰጠችው ፍሬዋን ነው ለምግብነት፣ ጥላዋን ነው በሙቀት ሰዓት ጥላዋን ሰጥታለች። ቤት መስራት ሲፈልግ ቅርንጫፎቿን ሰጥታለች። ህፃን ሆኖ መጫወት ሲፈልግ ዥዋዥዌውን ሆናለች አይደል? በዛፍ ቅርንጫፍ ላይ ወዲህ ወዲህ ተንጠላጥለ ዥዋዥዌ አልተጫወትክም እንዴ?
ተጫውተናል።
ሁላችንም ተጫውተናል። ሀከዛ ብዙዎቻችን የዛፍ ጓደኛ ይኖረን ይሆናል። አሁን በዚች በስተርጅናም ዘመን ወላጆች አይተህ ከሆነ ኑሮ ካልተሳካልህ ምናምን ና እኮ እኛ ቤት ኑር እኮ ይለሃል። ና እኛ ቤት ያለው ሁላ ልጆችህ ምናምን አንተ አድገህ የወለድካቸው ልጆች እንደገና አሁንም እነሱ ጫንቃ ላይ እንጣጥ እያሉ ሲያደክሟቸው አይሰለቹም፣ አይሰስቱም ወላጆች።
መልስ
አንተ እንዲህ ነህ ወይ ለልጆች ከሆነ ቤተሰብ ይወያይበት ርዕሰ ጉዳዩን አዲስ ርዕስ እንጀምራለን ማለት ነው።
ከባድ ነው። እሺ በጣም የዛፏ ነገር ትንሽ ከበድ ይላል።
ለምን?
ያው አርጅታም አልተቀየመችም። ቆርጠኝ እሄዳለሁ ብላ አልተወችም።
Definitely አላኩል ያህል የወላጆችና የልጆች ግንኙነት አስሉ ይኸው ነውና እስኪ እንግዲህ ይህንን ከጨረስን ወደ ቤተሰብ ክፍለ ጊዜ በየያዘጋጀሁት አንድ እንትን አለ። ይሄ ኮርስ እንደ ኮርስ ይወስዱታል ብዬ ተስፋ አደርጋለሁ ወላጆች መሐመድ ተከታታይ ሳምንት ይሆናል ኢንሻአላህ። በተከታታይ ካዳመጥነው ብዙ ነገሮች ቁም ነገሮች እናገኝበታለን ብዬ ተስፋ አደርጋለሁ። Of course በጣም የሚታወቁ ነገሮች ውስጡ አሉት። እነዛ አዲስ ነገሮች አይደሉም። ግን በተቻለ መጠን ወላጆች ወይም በተለይ አዳዲስ ወላጆች ይጠቅማቸዋል ብዬ አስባለሁ። ከቻሉ ቢቆጣጠሩ።
እርስ በራስ ማለት ነው።
አይዋ
አሁን የቤተሰብ ክፍለ ጊዜ ላይ ነን። የልጆች ክፍለ ጊዜ አልቋል። እዚህ ወደ ቤተሰብ ነው የምንገባው ማለት ነው።
አዎ ኢንሻአላህ
እርስ በራስ ያለን ግንኙነትን ነው የምናስተካክለው።
ሙሉውን ኢንሻአላህ
እዚህ ያነሳነው ዋናውን ሀሳብ ማለት ነው በደንብ የምንወያየው ልጆቻችንን ለመቀየር በቅድሚያ ራስን መቀየር የሚለው ላይ አሁን በቤተሰብ ክፍለ ጊዜ በደንብ እናስተካክላለን ማለት ነው።
ኢንሻአላህ። መርሐባ። በአጭሩ ከ introduction ለመጀመር በቤተሰብ ውስጥ የሽግግር ጊዜ እንዳለ አምናለሁ። የሆኑ ወንድና ሴት ባልና ሚስት ሆነው ቤት ገቡ፣ ቤት መሰረቱ፣ ጎጆ መሰረቱ። Then የመጀመሪያውን ስም ያገኙታል ቤተሰብ ተብለው ማለት ነው። ሁሉም ቤተሰብ በነገራችን ላይ እንደው የአላህ ሱነን ሆኖ ቤተሰቡን እየለቀቀ ነው ቤተሰብ የሚመሰርተው። የመጀመሪያ ቤተሰብህ ደግሞ default ነው፣ ይፈርሳል። ይሄ የአላህ ህግ ነው። አንተ ያደግክበት የቤተሰቦችህ ቤት ይፈርሳል። የጊዜ ጉዳይ ነው፣ በሞት ማለት ነው። በማንም ሰው ቤት የምትመኘው ባይሆንም እናትና አባትህ አንተን የመሰረቱት ቤት ፈርሶ አንተ ሌላ ቤት ትመሰርታለህ።
ሌላ ታቋቁማለህ።
አዎ ሌላ ከሆነ ከሌላ ቤት የመጣች ልጅ ጋር ትገናኝና ስትገናኙ አዲስ ቤተሰብ ተመስርቷል። እነዛ ሁለታችሁ የመጣችሁበት ቤት እንትኑን እየጨረሰ ነው፣ ዘመኑን ሂደቱን ጨርሶ ጨርሶ የሆነ ቀን ይፈርሳል። እነዚህ ቤተሰቦች ናቸው የሚቀጥሉት። ከዛ ይህንን ቤተሰብ ሙሉ ለማድረግ ልጆች ይመጣሉ። አላህ የረዘቃቸው በሚሆንበት ጊዜ ልክ የመጀመሪያ ልጅ ሲወለድ ሙተካሚል ይሆናሉ። ሀታ በእርግዝና ዘመን ራሱ በጣም ብዙ ተስፋዎች አሉ። ስለ እርግዝና ሳይኮሎጂ ሙሉ የተዘጋጀ ነገር አለኝ። ኢንሻአላህ አንድ ቀን በዚህ ጣልቃ እናስገባዋለን። በዚህ ኮርስ ጣልቃ ሁለት ሶስት period ኦች ሊሆኑ ይችላሉ። ነፍሰ ጡር ወጣት ነፍሰ ጡር እናቶችን ኢንሻአላህ እንጋብዛቸዋለን። በጣም እንዲከታተሉ እናቶችንና ወጣት አባቶች ወንዶችን ማለት ነው። እንግዲህ ከባልና ሚስትነት ልጆች ሲመጡ ስምህ ራሱ ይቀየርና አባትና እናትነት የቤቱን ጀው ይቆጣጠረዋል፣ environment ማለት ነው። ከዛ የልጆችን መምጣት ተከትሎ ሁሌም እንደምንለው የቤተሰብ የኑሮ style 180 ዲግሪ ነው የሚዞረው፣ ይቀየራል። የአኗኗር ዘይቤው በሙሉ ይቀየራል። ልጆች በማሳደግ ላይ ያለው መከራው፣ ጭንቀቱ፣ እንዲሁም ደስታውና የወደፊት ተስፋው ከልጆች ጋር አብሮ ክትት ይላል ቤት ውስጥ እንጂ ያው ልጅ በነፃ የሚሰጥ እንትን አይደለም። ያው የሆነ እንደ ቡና ቁርስ የምትወስደው free lunch አይደለም፣ ነፃ ግብዣ አይደለም። ልጅ ከእርግዝናው ጀምሮ ብዙ up and down ኦች አሉ። አንድ ጎረቤት ጋር እንኖር ነበር አንድ ዘመንና ሚስቱ አርግዛ ሌሊቱን ያማታል፣ ያው ደግፈኝ ወገቧን ያማታል ይመስለኛል። ለአኺሪ ብቻ ነገሮች ነበሩትና በአንድ ቃሉ አልረሳውም እስከ ዛሬ ድረስ ብዙ አመት 10 አመት አልፎታል። ቃሉን ካለኝ torch ነው የሆነብኝ አለኝ። እሱ ቀን በጣም አድካሚ ስራ ነው የሚሰራው፣ የተለያዩ በጣም አልፊ ስራዎች እንደሚሰራ ነው ማቀው እና ማታ ማታ እሷን ሲንከባከብ ነፍሰ ጡር ሚስቱን የመጀመሪያ እርግዝና ዘመን ማለት ነው እና ይሸታታል፣ ሂድ ታጠብ፣ ልብስህን ቀይር። አሁንም በሌሊቱ ሁለቴ ሶስቴ ልታስታጥበው ትችላለች። የሆነ ለካ አንዲት ልጅ ለማግኘት የሚከፈል ዝም ብሎ ቀልድ አይደለም ነገሩ። የሆነ በኋላ አንድ ሴት ልጅ ወለደ፣ ደስታ መጣ። ከደስታው በፊት ግን ምንድን ነበር የነበረው? Of course ተስፋ ነበረ። በተስፋ ውስጥ ግን ብዙ ጫናዎች ነበሩ። ብዙ ወጣት ወንዶች ይሄንን መቋቋም ያቅታቸዋል። ቤቱን ጥለው የሚወጡ አሉ። አልፎ አልፎ anyway chapter ኡ ሙሉ ይዘን ስንመጣ በደንብ የምንወቃቀሰው ከሆነ እንወቃቀስበትና የምናስተካክለው ነገር እናስተካክላለን ኢንሻአላህ። እና ደስታ የወደፊት ተስፋ አብሮ ይመጣል። ክትት ቤትህ ጥልቅ ብሎ ይገባል። እንዴት manage እናድርገው? አቅም ይፈልጋል። ለዚህ ነው አቅም ግንባታ የምንለው ይሄንን ስልጠና መሐመድ ገባ። በዘልማድ በተለምዶ ወይም ደግሞ እንዲህ ነው እንዴ እንዲህ ነው እንዴ ኧረ እንደዚህ አልተስማማሁም እኔ እንደዚህ አልመሰለኝም እንዲህ አልጠበቅኩትም እያልክ የምትደናበር ከሆነ ያው ቤትህን ታፈርሳለህ። በጣም አደጋ ውስጥ ትገባለህ። ቤት ማፍረስ ቀልድ ስራ አይደለም። ብቻ ያው እንትኑን ትላለህ። ለማንኛውም ወደዚህ ዝርዝር ነገሮች ከመግባታችን ይልቅ ለአንድ ሙስሊም እንግዲህ የምናናገረው ሁሉንም ቢሆንም ሙስሊም ወላጆችን ግን እንደ እምነት የሚታወቁ ነገሮች አሉ። ልጅ ሲወለድለት ደስታውን የሚያካፍልበት scenario ወይም event ኦች አሉ፣ ceremony ዎች አሉ፣ ሁላችንም የምናደርገው ማለት ነው። የተለያዩ ባህላዊ ሂደቶች አሉ በየተለያዩ ባህሎች እንዳለ ሆኖ እስልምና ይህንን ነገር ይጨምርበታል። አዲሱን ልጅ እንኳን ደህና መጣህ ወይ እንኳን ደህና መጣሽ የምንልበት ማለት ነው፣ ወንድም ሆነ ሴት ማለት ነው። ሃይማኖታዊ ሱናዎች ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ስርዓቶች አሉ። እነዛን just ስርዓ እናስታውሳቸው። ረሱል ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸው በተወለዱና ሐሰንና ሁሴን በተወለዱላቸው ጊዜ ያው አቂቃ የሚባል ነገር አለ። አንድ ጠቦት በግ የሚያምር ጠቦት በግ አርደው አቂቃ አውጥተውላቸዋል። ልጁ እንደተወለደም የመጀመሪያ የሚደረገው ስራ በቀኝ ጆሮው አዛን፣ በግራ ጆሮው ኢቃም ይደረግለታል። ይሄ ባይረሳ ጥሩ ነው። አሁን አሁን ደስ የሚለው ነገር አልፎ አልፎ ሆስፒታሎች እንዲህ ግርግር ያልበዛባቸው ሆስፒታሎች ያመጡልሃል ልጅህን። መርሳት የለብንም።
ራሳቸውም ያስታውሳሉ።
አዎ ይዘውልክ ይመጣሉ።
የሌላ እምነት ተከታይ ሆኖ አሁን ባለፈው ሳምንት የወለደ አንድ ጓደኛዬን አምጥተውለት አዛን በልለት ብለው እንትን ብለው።
Definitely definitely እኔም እንደዛ ነው ያደረጉልኝ፣ አምጥተውልኛል። እኔ አላኩል ያህል ይሄ ደስ ይላል። እግረ መንገድ recognize መደራረግ ጥሩ ነው። ባህልን፣ ወግን፣ እምነትን እንደዚህ appreciate መደራረግ የሚበረታታ ነገር ነው። አላኩል ያህል አዛኑና ኢቃማው ልጅህን early level ላይ ተውሂድ እያስተማርከው ነው። ይሄውና ጌታ ብለህ እያስተዋወቅክ ነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ ስትለው የአላህን ዋሕዳንያ ጆሮ ላይ ያንቆረቆርክለት ነው። የረሱሉን ሰለላሁ ዐለይሂ ወሰለም መልእክተኝነት ሐቢቡ መመሪያው መሆናቸውን አሁኑ ሌላ ብዙ ውድቃ ውድቅና ርካሽ ነገሮችን ሳይሰማ እንቶ ፈንቶ ብዙ ነገሮች ሳይሰማ መጀመሪያ የጆሮው ግንዱን እንዲነካ የተፈለገው ምን ሆነ? ከሊመት ተውሂድ፣ ከዚያም ሰላት።
ሐያ ዐለ ሰላህ ሐያ ዐለ ፈላህ እያልከው ነው ሙሉ ሀያትህን በዚህ መስመር ላይ ቀጥ ትላለህ ኢንሻአላህ ብለህ ብስራት የነገርክ ነው ለልጅህ። ማይሰማ ቢመስልም ይሰማል። ስለዚህ ልጁ ዘላለሙን በአላህና በረሱሉ አምኖ በሳቸውና በመጡበት መንገድ አምኖ ሰላቱ ላይ ዒባዳው ላይ፣ ሰላት በነገራችን ላይ የዒባዳ ረምዝ ነው። ሰላት ከተስተካከለ ሁሉ ነገር ይስተካከላል አይደል? እንደምናውቀው ማለት ነው። በዚህ እንዲቀጥል የመጀመሪያውን ደወል እያደረግን ነው። ከዚያ ቀጥሎ የሚመጣው ነገር ለልጁ መጠሪያ ስም መስጠት ነው። መጠሪያ ስም ላይ ተመልሰን
መጠሪያ ስሙን ሳንሰጥ ተመልሰን እንምጣ። የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራማችንን ነው። እንግዲህ ተግባሮችን ጨርሰን አሁን ደግሞ ስለኛ እያወራን ነው። ስለኛ ማለት ስለ ወላጆች ማለት ነው። ስለዚህ የእኛን responsibility በትዳር ላይ የሚጠበቅብን ነገራቶችን እያወራን ነው። ካፍታ ቆይታ በኋላ ስንመለስ ልጁ ተወልዶ የስም አወጣጥ ላይ ነው ያለነው። ስንመለስ አብረን ስም እናወጣለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه.
ተመልሰን መጥተናል። ውድ ተመልካቾቻችን ከካፍታ ቆይታ በፊት ስም ልናወጣ ነበር።
ስም ስናወጣ የተወሰኑ ሀሳቦችን ብቻ ለማንሳት ነው እንጂ ስም ማውጣት ውስብስብ ነገር አይደለም። ስም የማውጣት መብት የአባት ነው። የልጁ የመጀመሪያ ሞዴል፣ ተቆጣጣሪ፣ ተንከባካቢ፣ ስራ አስኪያጅ፣ በኋላ አማካሪና ደጋፊ እንደመሆኑ በእስልምና context ለአባት ልጅ ማውጣት ስልጣን አለው። ይሄ ግን እናት ማውጣት አትችልም ማለት አይደለም። እስከተስማሙ ድረስ وأمرهم شورى بينهم። እኛ ልጅ በመጣበት ቀን ፍቅር፣ ሰላም፣ ደስታ ነው እንጂ በስም ማውጣትና ሽሚያ ውስጥ ምናምን ሌላ አይነት ጎሜ ውስጥ መግባት እግረ መንገድ እንትን አይደለም። መስማማት ይቻላል። አንዳንድ ጊዜ እናቶች በሚወዱት የቤተሰባቸው ለምሳሌ ወይ አባቷ ሴት ልጇም ከሆነ በእናቷ ስም መጥራት ስትፈልግ አባትም በዚህ በኩል እንደዚህ የመጓተት ነገሮች አሉ። እነዛን ብዙ አናበረታታም፣ ኸይርም የላቸውም። በቃ የሚያምር ስም መሰጠት አለበት። ያ የሚያምር ስም ስንል የግድ የሆነ የታሪክ እንትኖች ወይም የሆነ በአረብኛ ቋንቋ የሆነ ምናምን አይደለም፣ የግድ አይደለም። እሱ ግን በቃ እኛ ከህልማችን ጋራ ለልጃችን ትርጉም ያለው ስም መስጠት ነው በጣም matter የሚያደርገው። ይሄ አሊሞች የተስማሙበት ማለት ነው። ጥሩ ትርጉም ያለው ሲጠራ የማይደብር የማይቀፍፍ ልጁ የማይሸማቀቅበት ስሙ መብቱ ነው። ከአባት ወይም ከወላጆቹ የዚህ አይነት ስም ቢሰጠው ጥሩ ነው። ከዛ ውጪ እኛ የህልማችን መገለጫ የሆኑ ሰዎችን ሞዴላችን የሆኑ ሰዎችን ስሙ አድርገን ብንሰጠው ማኒ የለም፣ ከልካይ የለም። በዚህ ሁኔታ ልጁ ጥሩ ጥሩ ትርጉም ያለው መሆን አለበት።
ብቻ ጥሩ ትርጉም ያለው ስም
ቆንጆ ቢሆንለት ጥሩ ነው። ምክንያቱም እድሜ ልኩን የሚሸማቀቅና የሆነ ቀን ፍርድ ቤት ሄዶ የሚቀይረው ስም ማውጣት የለብንም አንዳንድ ጊዜ። ሌላ ከዚህ ጋር ተያይዞ አንዳንድ ቤት ውስጥ ተቀጥላ ስሞች ልጆችን አዛ እያደረጉ ያድጋሉ። ለምሳሌ አቢቲ፣ አቡሽ ምናምን እየተባለ ከዛ ትልቅ ሰው ሆኖም ታገኛለህ።
አቢቲ እየተባለ
አዎ፣ ማለት እነዚህ በልጅነት ይለመድና ቤተሰቡ አፍ ውስጥ በሙሉ ይጸድቁና በኋላ ቀይራለሁ ቢልም የማይቻል ይሆናል ማለት ነው። ሌላው ወደ አቂቃ ስንመለስ አቂቃ ያው ስርዓት አለ። ልጁ መወለዱን በተመለከተ ያው ከእንስሳት በተለይም ከበግ ወይም ከፍየል የሚዘጋጅ ግብዣ ነው። ግብዣ ላይ ሁሉም ሰው ይጠራል። ሀብታምም ድሃም፣ ጎረቤትም፣ ሩቅም ቅርብም፣ ልጅም አዋቂም በሰባተኛው ቀን አካባቢ ከዚያም በኋላ ባለው ሳምንት ሊሆን ይችላል። አላኩል ያህል ተጠርተው ልጁን የምስራች የሚሉበት አጋጣሚ ነው። ይሄ በጣም ደስ የሚል ceremony እንዳለ አስባለሁኝ። ጤነኛም ሆነ ጤነኛ የሆነ ምንም አይነት ጉድለት የሌለበት ለአቂቃ ተብሎ ተነየተ ስሜት የታረደ በአላህ ስም የታረደ በግ የዛኑ ቀን እንደ ፌሽታ ነገር ይሆናል ማለት ነው። ደስ ይላል celebrity ው። የዛን ቀን ሌላኛው ከዚህ ጋር የተያያዘው ሱናው ጸጉሩን ልጮ በመመስመዘን የወርቅ ሰደቃ ሊሰጥለት ይችላል። ካለን ይሄ ሁሉ ነገር ግዴታዎች ወይም ደግሞ ዋጅብ ሆኖበት ሰውየው ካልሰራው እንትን የሚቀጣበት ነገር አይደለም። ሱነነ ነቢይኩም ነው ባጭሩ የመልእክተኛው የረሱሉ ሰለላሁ የነቢያችሁ የሐቢባችሁ ጎዳና ነው።
ስለዚህ ያለው አቅም ያለው ይሄንን ቢያደርግ መልካም ነው።
Of course በጣም ደስ ይላል። ዱዓ የተደረገው ልጁም አላህ እንዲያሳድገው ከተለያዩ አይነት መጥፎ ነገሮች አላህ እንዲጠብቀው እዛ ቤት በልተው ጠጥተው የተደሰቱ ሰዎች በሙሉ ይለያዩበታል።
እኔ በጣም እየተከታተልኩ ነው ተመልካቾች። በቅርቡ ልጅ
ሌላ እንትኑን ግራሙ ብዙ ጊዜ ማስመዘን የት ግራም አገኛለሁ ምናምን የሚሉ ሰዎች እኔ ጠይቄ ነበረ። ጸጉሩ ተልጮ ያው ጸጉሩ ላይ ገና እንደተወለዱ ልጆቹ ላይ እንትን አለ፣ አብሮ የሚፈገፈግ ቆሻሻ ነገር አለ። እሱ ካለውና ከሌለው ብለው ነግረውኛል። ከሌለው almost ከ1 ግራም አይበልጥም። ካለው ከ1.6 እስከ 1.7 አካባቢ ግራም ሊደርስ ይችላል። Anyway ይሄ አቅሙ የቻለ ሰው የሚሰራው ነገር ስለሆነ 2 ግራምን ብለን ብንወስደው 2 ግራም ወርቅ ሰደቃ አላቅም 1 ግራም ወርቅ ስንት ብር እንደሆነ ብቻ በዛ ታሳቢ የተደረገ አዎ እንትኑ ጸጉሩን መላጨት ከፈራን ማሳጠርም ይቻላል። For that matter በመላጫ አሁን በጣም ነው የሚያስፈራው። ሐቂቃ ማለት እንደዛ ለስላሳ ነው በጣም እና በምን ትልጫለህ አስጨናቂ ነገር ነው።
አያቶች ናቸው የሚችሉት።
አዎ ሁሉ ልጅ አያት ላይኖረው ይችላል። ሁሉ ልጅ አያቶችም ኖሮ ሊፈሩ ይችላሉ። ያ ከሆነ መቀስ እንትን ይሄ ጠርዛቸው የማይዋጋ መቀሶች አሉ። በሆነ አጋጣሚ እንኳን እንዳይቆረጠ በዛ ሰዓት በመጠንቀቅ ልናደርገው እንችላለን። ይህንን ያህል ካል
ወንድ ሴት ልዩነት የለውም።
ለሁሉም ይደረጋል።
መርሐባ
መርሐባ እንቀጥል።
እሺ ሐቂቃ ወጣን።
መርሐባ። ይሄ ልጁ መምጣትን ተከትሎ ቤታችን ምስጋና ለማቅረብ ነው ለአላህ ሱብሓነሁ ወተዓላ ተስፋችንን ደስታችንን share ለማድረግ የሚደረጉ ነገሮች ናቸው። ይሄን ተከትሎ ለጋብቻ መጽናት የልጆች መኖር የሚፈጥረው ተጽዕኖ አለ ይሆን? እንዴት ይመስላል?
ለጋብቻ መጽናት
አሁን
በጣም አለ
አሉ ግጥሞች ምናምኖች ምናምኖች አሉ በሀገራችን ራሱ አይደል? ትዳርን ያሞቃል ምናምን የሚባል ነገር አለ። ልጅ መርሐባ ልጆች በሚወለዱበት ጊዜ of course የቤተሰብ ኃላፊነት ከበድ እያለ መምጣቱ ያው የታወቀ fact ነው። ለየት ያለ ሁኔታም ይፈጠራል ቤት ውስጥ ምንም ጥርጥር የለውም። ማለት የምታገኛቸው የነበሩ ከመወለዳቸው በፊት የምታገኛቸው ነገሮች ብዙ ነገሮች
የጋራ ይሆናሉ። የግል የነበሩት
ወላጅነት ብቻውን ያው የአላህ Subhanahu Wa Ta'ala ትልቅ ጸጋ ነው ያላቸው። አላህ ይህንን ጸጋ ያጎናጸፋቸው ሰዎች ምስጋናው ማድረስ አለባቸው። ነገር ግን ሁሌ ደስታ ብቻ ግን እንዳልሆነ እንዳይመስለን ልክ ጋብቻ ላይ እንደምናነሳው ማለት ነው። የሆነ ሰው የሆነ ሰውን ሊያመጣ ባል ወይም ሚስት ለመሆን ሲነሳ የሚከፍላቸው ዋጋዎች አሉት፣ የሚቀንሳቸው ነገሮች አሉት። ከሱ ላይ ከራስህ independency ላይ ከተለያዩ ጥቅማ ጥቅሞችህ ላይ ሌላ ጥቅም ለማግኘት እዚህ ጋር ሰጥቶ መቀበል ነው። ልጅህ ሲመጣ ያንተ የድሮ ምቾት፣ የድሮ መዝናናትህ፣ የድሮ ነጻነትህ፣ ብዙ ነገርህ compromise ይደረግና በአባትነት ማዕረግ ግን ትሸለማለህ። የእናትነት ማዕረግ ደግሞ ይሸልማታል። እናትን ብዙ ነገሩ እንዳለ ሆኖ ማለት ነው። ለምሳሌ ልክ እንደ መጀመሪያ ጋብቻ ወቅትና የሁለትዮሽ ኑሮ መሆኑ በፍጹም የሚቀር ነገር ነው የሚሆነው። አሁን ሶስት ነው ጎጆ ሆነ። አሁን ራሱ በቃ አለሁኝ እኔም ድምጽ አለኝ የሚል ሰው አላየም። ትንንሽ ልጆቻችን እንዴት እንዳደረጉን ሐቂቃ በቃ ቤት መጥተህ ከሚስትህ ጋር ማውራት ስትፈልግ መጀመሪያ አካባቢ ልጆች በቃ እንደሱ ማውራት ይፈልጋሉ፣ ወይ ከአንተ ጋር ወይ ከሷ ጋር። እዚህ ሌላ ሶስተኛ ወገን ገብቷል ማለት ነው ቤትህ ላይ። Okay እኛም ድርሻ አለን ከእናንተ ሰዓት ላይ እናንተ each other የምትወስዱት ሰዓት እንዳለው ነው የእኛንም ሰዓት አምጡ ብሎ መጠየቅ ይጀምራሉ። አንተ በስራ ባህሪህ ሊሆን ይችላል፣ በአጠቃላይ ህይወት ሂደትህ በጣም ብዙ ሰዓት የሌለህ ሰው ሊሆን ይችላል። ከዛው ሰዓት ላይ ቆርሰህ ለልጅህ መስጠት ምን ይሆናል? Is a must ብሎ ይታወጅብሃል። እዚህም ወላጆች የሚመጣውን ፈታኝ ህይወት ለመጋፈጥ ራሳቸውን ዝግጁ ማድረግ እንዳለባቸው ባስታውስስ ጥሩ ይመስለኛል።
በጣም ጥሩ።
የግድ ነው። በተለይ ወጣት ባልና ሚስቶች ይህንን ነገር በደንብ consider ቢያደርጉት ደስ ይለኛል። ራስን ካዘጋጀ psychologically mentally ready የሆነ ሰው ችግሩ ግብግብ ውስጥ አይከተውም። Frustration የሚገቡ ሰዎች አሉ። ሐቂቃ የልጅ ጩኸት በጣም የሚረብሻቸው አባቶች አሉ፣ ቤት ለቀው የሚሄዱ።
ብዙ ነገሬን ተቀማ ብሎ የሚያስብ።
አዎ no ልጁ ለምሳሌ እሷ አንዳንድ ጊዜ አግብተህ 2 ዓመት 3 ዓመት ልጅ ላይኖርህ ይችላሉ። በዛ ሰዓት በጣም ጸጥ ያለ ከእሷ ጋር የምትፈልገው ብቻ የምታወራበት የፈለግከው ነገር የምትሰራበትና የፈለክበት አብረህ ተያይዘህ ላጥ ብለህ የምትሄድበት፣ እራት መጋበዝ ከፈለግ ትሄዳለህ። እስከ ምሽቱ 3 ሰዓት ማምሸት ከፈለክ የሚከለክልህ የለም። ዘመድ ቤት መሄድ ከፈለክ ብድግ ብለህ ትሄዳለህ። ኢላ አኺሪ የሽንት ጨርቅ የለ፣ ቤቱ ሽንት ሽንት አይል፣ ፓምፐርስ ግዛ የለ፣ 6 ነው ምናምን የለ፣ wiper የለ፣ ብዙ ነገር የለም። የሽንት ጨርቁም የቤቱም ሽታ የለም። ሌሊት እየተነሱ 10 ጊዜ ማየት ገልጠህ ማየት ይሄ ልጅ ጸጥ አለሳ ምን ሆኖ ነው ልብስ ሸፍኖት ታፍኖት ነው እንዴ ኢላ አኺሪሂ የለም። በጣም የሰላም ዘመን የኖርክ ይመስልሃል።
ከዛ ልጁ ሲመጣ እነዚህ ነገሮች ቅይርይር ያደርጋቸዋል። በቃ እንዲህ 180 ዲግሪ ያዞራቸዋል። Okay እንቅልፍስ? አንድ ሳሂብ አለኝ ደስ የሚል ወሬ ያለው፣ መብላት ሳይወልዱ ነበር የሚል ሀገራችንን ተረት አለ። መተኘት ሳይወልዱ ነበር ይላል እሱ። ብዙ እናቶች የሚስማሙበት ይመስለኛል። Okay አሁን እንቅልፍን መስዋዕት አድርገህ ነው ይሄንን ልጅ ያንተ own የምታደርገው። Okay ያ በጣም ምቹ ጣፋጭ የነበሩ ሳይቆራረጥ የምትተኛቸው የነበሩ እንቅልፎች አሁን በሌሊቱ አንዳንዴ 10 ጊዜ ልትባነን ትችላለህ። በ6 ሰዓት ወይ በ7 ሰዓት የእንቅልፍ time ውስጥ 10 ጊዜ መባነን ራሱን የቻለ ሌላ mess የሚፈጥር ነገር። ለዚህ ራስን ማዘጋጀት ያስፈልጋል። ትልቁን መስዋዕትነት ለመክፈል የሚችሉ ወላጆች ለመሆን መዘጋጀት ያስፈልጋል። No free lunch ብለናል። በነፃ የምንመገባት አንዳች ነገር የለችም ዱንያ ላይ። አለበለዚያ ትክክለኛ እናት ወይም አባት የመሆን ነገር አደጋ ላይ ይወድቃል ማለት ነው። ትክክለኛ እናት ወይም አባት ካልሆንክ ደግሞ የነገ ትክክለኛ አባትና እናት የሚሆን ልጅ አይደለም ቤትህ ውስጥ የምታሳድገው። ያንተን እረፍት፣ ያንተን ምቾት፣ ያንተን እንክብካቤ፣ ያንተን እንትኖች በጣም ከፈለካቸው አሁን እነዚህ ልጆች ላይ invest የምታደርገው ነገር ትቆጥባለህ፣ ትሰስታለህ ሳታውቀው ጭምር፣ ያው ውስጥህ ready ባለመሆኑ ማለት ነው። በተለይ ለእናቶች ደግሞ ኃላፊነቱ በጣም ይጨምራል። እልህ አስጨራሽም ነው። ሐቂቃ እውነት ስንነጋገር አንዳንድ ጊዜ የማያቋርጥ የልጆች ለቅሶ ወይም ደግሞ ጥሪ አለ። አንዳንድ ቤት በጣም ደስ በሚል ሁኔታ እናቶች የልጅቷ እናት ወይም የልጁ እናት ያግዛሉ። የመጀመሪያ ልጅ በተለይ በማላመድ ሂደት ማለት ነው። የመጀመሪያና የሁለተኛ ልጅ አካባቢ፣ ምክንያቱም ልጁን ማጠብ ራሱን የቻለ ከባድ ነገር ነው። ምኑን ትይዘዋለህ? እንትን ያሞለጨልጫል። አዎ ትንሽ ነው። ውሃ ስትደፋበት እሳት ይላል፣ በጣም ይጮሃል። እሳት እሳት ነው የሚያነድብህ። እንዴት ነው የምታደርገው? በሌሊቱ በተደጋጋሚ መጥባት አለባቸው ልጆች በነገራችን ላይ በሌሊቱ በተለይ በመጀመሪያዎቹ ወራትና እየተነሳች ማጥባት አለባት። አንዳንድ እናቶች እንቅልፋም በሚሆኑበት ጊዜ ባል ይሄንን regularly መጠበቅ አለበት። እያጠባች መተኘት የለባትም። ምክንያቱም ልጁን ጡቱ ሊያፍነውና ሊገለው ይችላል። This all element ኃላፊነት መስዋዕትነት የሚጠይቁ ነገሮች ናቸው። ይሄ በትክክል ማመን አለበት አእምሯችን። አምኖ መቀበል ሲኖር በደስታ የተሞላ ይሆናል። ግድ የለም this all ኢንሻአላህ ነገ ለምናስበው እንደዚህ አይነት እንዲህ አይነት እንዲህ አይነት ብለን ላሰብነው ተስፋ ላደረግነው ልጃችን የሚከፈል መስዋዕትነትን አይቆጨንም። ይሄ የአላህ Subhanahu Wa Ta'ala ሱነን ነው በፍጥረት ዓለሙ ላይ እንኳን በሰው ልጆች ላይ ተውና ማለት ነው። እንግዲህ ታዲያ በዚህ ጊዜ ባል ወደ ቤቱ ይመጣል። አሁን ባል ነው የልጆቿ ጥሪ፣ የልጇ ለቅሶ፣ የልጇ እሪታ፣ የልጇን ማጠብ፣ የልጇን ሽንት ጨርቅ ማጠብ፣ ልጇን ማስተኛት፣ ሹሹ ማለት፣ መቆም፣ መቀመጥ። አንዳንድ ልጅ ካልቆምክ ማይተኛ ልጅ አለ። ካልቆምክ ጠረጴዛ ላይ ስትቀመጥ የሚያውቁ ልጆች አሉ። እንኳን ወንበር አይደለም ሐቂቃ ይዛቸው ቁጭ ስትል አይደለም ጠረጴዛ ላይ ስትቀመጥ እንደገና ለቅሶ የሚጀምሩ ልጆች አሉ። ትቆማለህ፣ ወገብ እስኪንቀጠቀጥ ድረስ ስትቀመጥ ይባንናሉ አንዳንድ ልጆች። This all element admit የምታደርገው የደስታ ምንጭ የአብራክህ ክፋይ የሆኑ ልጆችን ይዘህ ለመቀጠል የምትከፍላቸው ዋጋዎች መሆኑን ያው እናትም ታውቀዋለች፣ አባትም ይወቀው። የለመድኳቸው የድሮ ነገሮች ጎደነ ቀነሰ ብለው እንግዲህ ማኩረፍ መጀመር አለ። አንዳንድ ቤት ኩርፊያዎች አሉ። በመጀመሪያዎቹ የእርግዝና ወራት ማለት ነው። ይህ እናት ጋር ስትመጣ አእምሯ፣ አካሏ በሙሉ ዝሎ የእንቅልፍ ጊዜዋ ቁርጥርጥ ያለ 10 ጊዜ፣ እውነቴን ነው የምነግርህ መሐመድ፣ ይሄ በደንብ የታወቁ fact ኦች ናቸው። ማንም ሰው የሚያውቀው ይመስለኛል። 10 ጊዜ የሚባንኑ ወላጆች አሉ። የልጆቹ type በጣም ሰማይና መሬት ነው። አንዳንድ ልጅ ማሻአላህ ተባረከላህ ራህመት የሆነ አለ፣ በቃ እየተቀሰቀሰ የሚጠባ ልጅ አለ። አለመጥባቱ አደጋ ነው ብለናል። በነገራችን ላይ በልጆቹ የመጀመሪያ ወራት ከ3 4 6 ወር አካባቢ ድረስ ልጆች እየተቀሰቀሱ መጥባት አለባቸው። እንቅልፍ ወሰዳቸው ተብለው ዝም ከተባሉ ይሄ የስኳር መጠናቸው ሰውነታቸው ውስጥ ያልቅና አደጋ ላይ ሊወድቁ ይችላሉ። በጣም አደገኛ ነገር ነው እሱ። ያንን ሽሽት ያው መጥባት አለባቸው። Frequency ም አለው። በቀን አንድ ለምሳሌ አንድ ወር የሞላው ልጅ ስንት ጊዜ መጥባት አለበት? አንዴ ሲጠቡ ያው የሚወስዷት መጠን የተወሰነች ናት፣ ትንሽ ናቸውና ትንሽ ናትና ያው እንትናቸውም store ኣቸውም ሆዳቸው ማለት ነው። እና የእናት እንደዚህ መሆን በአካሏ መዛል፣ ራሷን ትንሽ መጠበቅ አቅም ማጣት፣ ፍላጎት ማጣት፣ ወኔው ማጣት፣ እንቅልፋም ድካማ ምናምን መሆን፣ ከዛ ይሄ ይደረጋገምና ጠንካራ የነበረውን የፍቅር ሰንሰለት ማሳሳት ሊጀምር ይችላል። መነጽር ይቀየራል። በቃ ትናንትና እየመጣ እንደፈለክ በጣም የምታዝናናህ፣ የምታስደስትህ፣ የምታጫውትህ፣ በራፍ ላይ ብዙ welcome የምታደርግህ ሚስት አሁን መምጣትህን ላታውቅ ትችላለች። ምክንያቱም በሌሊቱ ክፍለ ጊዜ የተኛችው ወይ 2 ሰዓት ይሆናል ወይ 3 ሰዓት ይሆናል።
መተኛት ከነበረባት ወይ 7 ሰዓት ወይ 8 ሰዓት እንቅልፍ ውስጥ ማለት ነው። ይሄን ባጣችበት ሁኔታ አሁን ለአንተ የሚያገለግል ተጨማሪ ጉልበት የላትም። ተጨማሪውን ሀሳብ ከረፍት በኋላ እንመለስ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ቤታችን ፕሮግራም እና እየተወያየንበት ያለነው የቤተሰብ ፕሮግራም የቤተሰብ ክፍለ ጊዜ ላይ ነን። ልጆች ከአወላለዳቸው ጀምሮ አዛን ማድረጉ፣ ስም ማውጣቱ፣ አቂቃው፣ ምኑ፣ ከዛ በኋላ ያለው ደግሞ ኃላፊነቱ ከባድ መሆኑን፣ በቤተሰብ ውስጥ የሚፈጥረው gap ደግሞ ምን ያህል ሰፊ እንደሆነ ኡስታዝ በጣም በሚገርም ሁኔታ እያስጎበኘን ነበር። እኔ አልፌበታለሁ አላለፍኩበትም እያልኩ ራሴን እየጠየኩ ነበርና እንግዲህ አላህ ጸጥ ያለ ልጅ ካልሰጠን ይሄ ሁሉ ፈተና ያየ ወላጅ እንዳለ ነው እየገመትኩ ያለሁት። ሰዓታችን አልቋል። እዚህ ይህንን አሁን responsibility ውን ኃላፊነቱን gap ኡ የተፈጠረባቸው ቤቶች በጣም እየታዘቡ እንደሆነ ተስፋ አደርጋለሁ። በየቤቱ ባል እስከ ዛሬ ድረስ ያልተረዳውን ነገር አሁን እያሳየ ነው ብዬ አስባለሁ። ስለዚህ በሚቀጥለው ሳምንት በጊዜ ይጠብቁናል። ስለዚህ በደንብ ደግሞ ሌላውን gap ሊፈጥር የሚችል ነገርና መስተካከል ያለባቸው መረዳት ያለብንን ነገሮች ያስጎበኘናል። በሚቀጥለው ሳምንት እንገናኛለን። እስከ ቀጣዩ ሳምንት ድረስ እንግዲህ ሁኔታችንን እየጎበኘን ተግባሮቻችንን ቅድም የተወያየንባቸው አሉ፣ እነሱን እየተገበርን እንቆያለን። እስከ ሳምንት መልካም ሳምንት። ሰላም አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።